بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وبعد. يقول المولى عز وجل في محكم تنزيله الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ይህ አምስተኛው ክፍል ትምህርት ሲሆን በቁርአንና Bible መካከል ያሉ ልዩነቶችን በንጽጽር አቀራረብ የምናቀርብበት ፕሮግራማችን ነው። አምላካችን አላህ በቁርአን ምዕራፍ 47 ከቁጥር 1 እስከ 3 ድረስ ባለው ላይ የሚከተለውን አያ በቅደም ተከተል አስቀምጧል። الذين كفروا وصدوا عن سبيل الله أضل أعمالهم። እነዛ የካዱ ካፊሮች ማለት ነው። ክህደትን ተሰጥተው አይደለም፣ ፈልገውት ወስደው ለራሳቸው የመረጡት ስለሆነ የከፈሩ የሚባለው በዚህ ነው እንጂ ለኩፍር የተፈጠረ የለም። አላህ ደግሞ ፈጥሮ አያከፍርም። ሰዎች በራሳቸው ጊዜ ፈልገውታል ኩፍሩ። ስለዚህ በዚህ መልኩ ተገልጸዋል ማለት ነው። ከአላህ መንገድ የከለከሉ وصدوا عن سبيل الله አላህ ስብሓነሁ ወተዓላ ስራቸውን አጠፋባቸው ይላል። ሁለተኛዋ አያ والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم። እነዚያም ያመኑት ከነዛ ተቃራኒዎች ናቸው። በጎ ስራዎችንም የሰሩ በሙሐመድ ላይ ዓለይሂ ሰላቱ ወሰላም በሙሐመድ ላይ የወረደው እሱ ከጌታቸው ዘንድ መሆኑን እውነት መሆኑን ያረጋገጡ እውነት የሆነ የቁርአን መልእክት ሲሆን ማለት ነው። በዚህ ያመኑ ከእነርሱ ላይ አላህ ስብሓነሁ ወተዓላ ኃጢአቶቻቸውን ያብሳል። ለኃጢአቶቻቸው፣ ለወንጀላቸው፣ ለሰሩት ወንጀል ሁሉ ምህረትን ያደርግላቸዋል። ወአስለሐ ባለሁም ሁኔታዎቻቸውንም ሁሉ ያበጃል። የሚፈልጉትን ነገር ሁሉ አላህ ስብሓነሁ ወተዓላ ያበጅላቸዋል። ለእነማን ነው? ለሙእሚኖች። በቆሙበት ቦታ ላይ ሁሉ ዒዛን፣ ሸረፍን፣ ከረምን፣ ዊላያን ይሰጣቸዋል አላህ ስብሓነሁ ወተዓላ። ይሄ ደግሞ መገኘት ቀላል ነገር አይደለም፣ ቀላል አይደለም። አላህን በመገዛት መስመር ላይ የሚገኝ ነገር ብቻና ብቻ ነው። በሌላ አቅጣጫ አይገኝም። ማንም ከመሬት ተነስቶ ልዩ ኃይል፣ ልዩ power፣ መንፈስ ቅዱስ ወደ እኔ ወርዷል ቢል ይሄ ማጭበርበሪያ አካሄድ አይሆንም። አላህ ሳይሰጥ ማንም ሊያገኘው አይችልም። ይሄ የአስፋልት ላይ ጠጠር አይደለም፣ ወይም ደግሞ ዝም ብሎ ከ market የሚገዛ ዕቃ አይደለም። ይህ አይነቱ ማንነት የሚሰጠው ከአላህ ዘንድ ብቻና ብቻ። ልክ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የመረጧቸው ሰሃቦች በደረጃቸው እንደተመረጡት አላህም እንደመረጣቸው እንደወደዳቸው የሚያሳየን በዚህ መልኩ ከሆነ ብቻና ብቻ። አቡበክር ስዲቅ ነቢይ ነኝ አላለም ያንን ወቅት ሲያስተዳደር። ዑመር ብን አልኸጣብ 14 ዓመታትን በኸሊፋነት ሲቆይ ሲያስተዳደር፣ ዑስማን ብን አፋን እንደዚህ እና ዓሊ ብን አቢ ጣሊብ ኹለፋኡ ራሽዲን የነቢይ ዓለይሂ ሰላቱ ወሰላም ከእሳቸው ህልፈት በኋላ ተከታታይ የሆኑ ኸሊፋዎች፣ መሪዎች፣ የኢስላም ኡመራ የነበሩ ናቸው። እነዚህ አንዲትን ሰከንድ እንኳን ነቢይ ነኝ አላሉ። ወላሂ አንዲትን ሰከንድ በዚህ በተመረጠ ቁርአን እንኳን ስር ኖረው በእውነተኛው መንፈስ ተሞልተው በከፍተኛ የኢማን power ሆነው እኔ ነቢይ ነኝ ብለው ትንፍሽ አላሉ። ይልቁኑ ራሳቸውን አስተናንሰው ከእኔ አንተ ትበልጣለህ እየተባባሉ እርስ በርስ እኔ ምንም ማለት አይደለሁም እያሉ በትህትና ነው ኖረው ያለፉት። ትህትናቸውን ነው ለሚቀጥለውም ትውልድ ያስተላለፉት እንጂ እዚህ ጋር በአንጀኝነት በጉራ ተወጥሮ እኔ ነቢይ ነኝ፣ እኔ ምንድነው መንፈስ ቅዱስ ይመጣልኛል፣ እኔ ሁሉ ነገር ይታየኛል፣ ይሄን ነገር አደረግኩ፣ ይሄን ነገር መታው፣ ይሄን አጠና ሰበርኩ፣ ይሄን ጣውላ ሰነጠቅኩ፣ እንደዚህ አይነት ቀባጠሮ ወሬ لا حول ولا قوة إلا بالله። እስላም ውስጥ የለም እንደዚህ አይነት ነገር የለም። ይልቁኑ እንዲህ አይነት አካሄድ የሚሄዱ ሰዎችን ወገባቸውን የሚመታ የሆነ ትልቅ power ቁርአን ስላለ በዛ እናጋልጣቸዋለን ማለት ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ኻተሙል አንቢያ ወልሙርሰል ናቸው ተብሏል ቁርአን ላይ። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين አለ እኮ አላህ። መሐመድ ማለት ለማናችሁም ለአባትነት የተላከ አይደለም። እነሱ ፈጣሪን አባታችን ነው ይላል። ኢየሱስ ክርስቶስንም አንዳንዴ አባታችን ነው ይላል። አባት ያጡ ይመስል ያገኙትን ሁሉ አባቴ ይሉታል። ከቀሳውስቱም እንደዚህ የንስሐ አባትም አባታችን እንዳስተማሩት አባታችን እዛ ጋር እሳቸውም አባታችን እንዳሉት እዚህ ጋር ደግሞ የገረማቸውንን ደግሞ ለየት ብሎ የመጣ ሰው አባታችን ዛሬ መጥተዋል ንግግር ያደርጋሉ። አባት ጠፋ። አላህ በቁርአን ግን ምን ማድረጉ አስተሳሰረን? እኛ በአባትና በልጅነት አይደለም። ሙእሚኖችን እንኳን በምንድን ነው ያስተሳሰረው? ኢነመል ሙእሚኑነ ኢኽዋ፣ ምእመናን አማኞች ወንድማማቾች ናቸዋል።
ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም በቁርአን ምን አሉ ሲያስተሳስሩ? አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድሙ ነው አሉ። ማንም ለማንም በአባትነት የሚጠራ የለም ከወለዳቸው ልጆቹ በስተቀር ወይም ደግሞ ከልጆቹ ልጆች ውጭ፣ እሱም በዘር ሐረግ የሚመጣ ነው። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱለላሂ ወኻተመ ነቢይን። ሙሐመድ ለማናችሁም አባት አይደለም፣ ለማናችሁም አባትነት አይደለም የተላከው። ወላኪን ረሱለላህ፣ ነገር ግን የአላህ መልእክተኛ። የአላህ መልእክተኛ መሆን ቀልድ ነው እንዴ? ቀላል ነው እንዴ? ሰዎች ለመረጧቸው እንኳን ዛሬ ልዩ ግምትና ክብር ይሰጣል እኮ። ሰዎች ለመረጧቸው፣ በገዛ እጃቸው ለመረጧቸው ሰዎች ጭምር። ወላኪን ረሱለላሂ ወኻተመ ነቢይን፣ የነቢያቶች መደምደሚያ መቋጫ ናቸው። ከሳቸው በኋላ ሌላ ነቢይ አይመጣም። ከሳቸው በኋላ ሌላ ቁርአን አይወረድም። መለኮታዊ መጽሐፍ አይመጣም። ቁርአን እስከ መጨረሻው የፍርድ ቀን ድረስ ቋሚ መሪ ብርሃን ነው። ይህንን እንድናውቅ በቁርአናችን በቂ መረጃዎች አሉን ማለት ነው። ወሊላሂ አልሐምዱ ወልሚና። ለዚህ ለመራን ጌታ የላቀ ምስጋና ይገባው። ወደሚቀጥለው ትምህርት እንሻገራለን። ይችን በዚሁ እናጠቃልላለን።